ክብር ለእግዚአብሔር ይሁን። እግዚአብሔር ለዚህ ለሰላሙ አገልግሎት ለመልካሙ እድል ስለሾመኝ ስለመረጠኝ አምላኬን እጅግ አድርጌ አመሰግናለሁ። እግዚአብሔር በዓለም ካሉ ነገሮች ሁሉ እግዚአብሔርን ማምለክ ከየትኛው ዓላማ ከየትኛው እቅድ ጥበብ ከሚገኙበት መንገዶች ሁሉ እግዚአብሔርን ማምለክና እግዚአብሔርን አምላክን መርጦ ማገልገል ከዛ የበለጠ እድል የለንም። ክብር ለስሙ ይሁን። እግዚአብሔር ስለጠበቀን ለመልካሙ ስራ ስለሾመኝ እኔ እግዚአብሔርን እንዳመልከው እንዳገለግለው እንዲዘምርለት እንዲሰብክለት ስለሱ እንዲመሰክርለት እግዚአብሔር እድለኛ ስላረገኝ ጤናማ ስላረገኝ አምላኬን እጅግ አድርጌ አመሰግናለሁ። ክብር ለእግዚአብሔር ይሁን። እኔ ይዤ የቀረብኩት ዳንኤል ምዕራፍ 1ንና 6ን ሌላው ደግሞ ምሳሌ 10 ላይ ያለውን የእግዚአብሔርን ቃል ይዤ ቀርቤያለሁ። ጌታ እንደሰጠኝ መጠን ለዘመኑ ትውልድ በዩኒቨርሲቲ ላሉት ለወጣቶቻችን የሚያስፈልገው ትምህርት እግዚአብሔር እንደሰጠኝ መጠን ይዤ ቀርቤያለሁ። አምላካችን እግዚአብሔር እኔንና እነሱን እኛን ሁላችንም በሕይወት አኑሮን ክብር ሊቀበል በሚገባው መንገድ እግዚአብሔር አምላካችን ሊያስተምረን በወደደው መንገድ እግዚአብሔር ለልቤ የተናገረኝን ከልቤ ደግሞ ከአምላኬ ልብ ከወሰድኩት ለእናንተ ትንሿን ቢሆንም ላካፍልላችሁ ወደድኩኝ። ክብር ለስሙ ይሁን። ስለዚህ ስለ መልካሙ እድል ስለጋበዛችሁኝ እግዚአብሔር ይባርካችሁ። እጅግ አመሰግናለሁ። ክብር ለስሙ ይሁን። ከመጸለዬ በፊት ዳንኤል አንደኛ ምዕራፍን ከቁጥር 3 ጀምሮ ወደ ታች ያለው ካነበብኩ በኋላ ጌታን ለቃሉ እጸልያለሁ። ስፍራው እንዲህ ይላል። ስፍራውን በጌታ ስም አነባለሁ። ዳንኤል ምዕራፍ 1 ከቁጥር 3። ንጉሡም ነውር የሌለባቸውንና መልከ መልካሞችን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸው ብላቴኖችና አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንንም ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፋዝን ነገረ። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸው አዘዘላቸው። በእነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛርያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልም ብልጣሶር፣ አናንያ ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያንም አብደናጎ ብሎ ጠራቸው። ከቁጥር 8 ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። የጃንደረቦቹም አለቃ ዳንኤልን መብሉንና መጠጡን ያዘዘላችሁን ጌታዬን ንጉሡን እፈራለሁ። በዕድሜ እንደ እናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሡ ዘንድ በራሴ ታስፈርዱብኛላችሁ አለው። ዳንኤልም የጃንደረቦቹ አለቃ በዳንኤልና በአናንያ በሚሳኤልና በአዛርያ ላይ የሾመው ሜልዳሮንን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውንም ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያም በኋላ የእኛን ፊትና ከንጉሡ መብል የሚበሉትን የብላቴኖችን ፊት ተመልከት። እንዳየኸውም ሁሉ ከባሪያዎች ጋር የወደደውን አድርግ አለው። ይህንም ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀንም በኋላ ከንጉሡ መብል ከሚበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸው ወፍሮ ታየ። መልዳሩም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው። ለነዚህ ለአራቱ ብላቴኖች እግዚአብሔር በትምህርትና በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው። ዳንኤልም በራእይ በሕልም ሁሉ አስተዋይ ነበረ።
እነርሱም ይገቡ ዘንድ ንጉሡ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነፆር ዘንድ አገባቸው። ንጉሡም በተነጋገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። በንጉሡም ፊት ቆሙ። ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኛቸው። ዳንኤልም እስከ ንጉሡ እስከ ቂሮስ መጀመሪያ ዓመት ተቀመጠ። ክብር ለጌታ ይሁን። ስለ ቃሉ እግዚአብሔርን እንጸልያለን። ክብርና ምስጋና፣ አምልኮ፣ ስግደት፣ ውዳሴ የሚገባ ታላቅና የተፈራ አምላካችን እግዚአብሔር ሆይ፣ በዚህን ሰዓት ስምህን ጠርተን እንድናመሰግን እድለኞች ስላረከን ክብርና ምስጋና ለስምህ ይሁን። ከአንተ ጋር የወጡትን የማታሳፍር ጌታ፣ ስምህን ጠርቶ የወጡትን እግዚአብሔር ሆይ ታላቅ ሕዝብ የምታደርግ አንተ ነህና በጌታ በኢየሱስ ክርስቶስ ስም ስምህ ለዘላለም ብሩክ ይሁን። ለነዚህ ለአራቱ ወገኖች በኢየሱስ ስም ስለሰጣቸው ሞገስ፣ ስለሰጣቸው ጤና፣ ስለሰጣቸው ጥበብ፣ ስለሰጣቸው ማስተዋል እግዚአብሔር ሆይ አንተን እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስለዚህ እድል በኢየሱስ ስም እናመሰግናለን። ክብርና ምስጋና ለስምህ ይሁን። ስለ ታላቁና ስለ ተፈራው ስምህ ስትል ሕዝብህ በገባበት መንገድ ሁሉ በወረዱበት ጉድጓድ ከነሱ ጋር እየወረድክ እግዚአብሔር የምትረዳ የምታግዝ አምላክ ሆነህ በጌታ በኢየሱስ ክርስቶስ ስም እስከ ዛሬ በሕይወት ስላኖርከን ክብር ላንተ ይሁን። ስለረዳን ክብር ላንተ ይሁን። ስላገዝከን፣ በጎናችን ስለቆምክልን፣ በችግሮቻችን መካከል በባዕድ አገር እግዚአብሔር ሞገስ ስለምትሰጠን፣ ጥበብ ስለምትሆንልን፣ ማስተዋልን ስለምታበዛልን፣ ሰው ስለምታደርገን እግዚአብሔር ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ላንተ ክብር የሚቆሙትን አታሳፍራቸው። ትናንትም አላሳፈርከንም፣ ዛሬም አላሳፈርከንም፣ ነገም ጌታ ሆይ አታሳፍረንም። በምንሄድበት ጎዳና ሁሉ ከኛ ጋር ስላለህ፣ የሚመራ ክንድህ ከኛ ጋር ስላለ ክብር ለስምህ ይሁን። እግዚአብሔር ሆይ እናመሰግናለን። ትልቅ ነህ። ትልቅ ከተባሉት ሁሉ አንተ ትልቅ ነህ። አዋቂ ከተባሉት ሁሉ አንተ አዋቂ ነህ። ጌታ ከተባለ ሁሉ አንተ ጌታ ነህ። አንተ ሁሉን የምትችል ጌታ፣ ዘመናትንና ጊዜያትን የምትለውጥ ጌታ፣ በነገር ሁሉ ጣልቃ እየገባህ ባሪያዎችህን የምትረዳ ያንተ ክንድ በኢየሱስ ክርስቶስ ስም ዛሬም ስላልተለየ ክብር ላንተ ይሁን። በነቢያትና በሐዋርያት ዘመን የሰራ ክንድ ዛሬ በኔ በትልዋ እግዚአብሔር ሆይ እየሰራ ስላለ፣ እግዚአብሔር ሆይ ከተጣለው ወገን ጌታ አንስተህ ልጆችህን እግዚአብሔር ሆይ ያከበርክ ጌታ ዛሬ የኔ አምላክ ስለሆንክ በኢየሱስ ስም ክብር ላንተ ይሁን። የወገኖቼ አምላክ ስለሆንክ፣ ስለ ሕፃናቶች ስለምትዋጋ፣ ስለ ወጣቶች ስለምትዋጋ፣ እግዚአብሔር ሆይ ስለ ሕዝብ ስለምትዋጋ እናመሰግናለን። ክብር ላንተ ይሁን። ይህንን መልካም ስራ የሚጠላ፣ ይህንን ቅድስና የሚጠላ፣ ይህንን ክብር የሚጠላ ማንኛው የጠላት ኃይል ከአራቱ አቅጣጫ በኢየሱስ ክርስቶስ ስም መርዛማ ጌታ ሆይ የሆነው ነገር የሚረጭ የክፋት አሰራር የዘንዶ ኃይል እግዚአብሔር የአውሬ መንገድ ሁሉ በኢየሱስ ስም የተዘጋ ይሁን። ከአንተ ጋር እየወጣን እየገባን አንተን እንድናስከብር በወጣንበት መንገድ የሚያስበልጠው የአንተ መንፈስ ይዘን ጌታ ወጥተናልና በጌታ በኢየሱስ ስም ሞገስ እንድትሰጠን በኢየሱስ ስም እጸልያለሁ። ቅባትን እንድትጨምር እጸልያለሁ። መንፈስን እንድትሰጠን እጸልያለሁ። ኃይልን እንድታጎናጽፈን እጸልያለሁ። መንፈስ ቅዱስ መሪያችን እንዲሆን እጸልያለሁ። ሰባኪው መንፈስ ቅዱስ እንዲሆን እጸልያለሁ። ዘማሪው ጌታው መንፈስ ቅዱስ እንዲሆን እጸልያለሁ። ፕሮግራም የሚመራ መንፈስ ቅዱስ እንዲሆን እጸልያለሁ። ማንኛው የክፋት አለቃ ሁሉ የሚያስር ያንተ ክንድ በጎናችን እንዲሆን እጸልያለሁ። አንበሶችን ጌታው ጥርሳቸው እያለ እንዳይበሉ ያደረክ እግዚአብሔር ሆይ፣ በላተኛውን አንበሳ እግዚአብሔር ሆይ እንደ ወገን፣ እግዚአብሔር ሆይ እንደ ዘመድ፣ እንደ ወንድምና እህት አድርገህ አቅፎ እንዲያድር ያደረክ ጌታ በጌታ በኢየሱስ ስም ዛሬ ከኛ ጋር ስላለህ ክብር ላንተ ይሁን።
በሚገጥመን ሁሉ ስለማትጥለን ክብር ላንተ ይሁን። ቃሌን እግዚአብሔር በኢየሱስ ክርስቶስም በስልጣን በኃይል አንተ ከፊቴ ቆሜ ጌታ ሆይ የሚፈለገውን ብቻ እንድትናገር፣ ስጋ ደም እንዳይቀላቀል፣ መንፈስ ቅዱስ ብቻ ስፍራውን እንዲረከብ በኢየሱስ ስም እጸልያለሁ። ማንነቴ በደም የተሸፈነ ይሁን። የሕዝብ ጌታ ሕይወት በአንተ ደም የተሸፈነ ይሁን። አገራችን ኢትዮጵያን ደግሞ አስብ። በሁሉ ነገር አንተ ጣልቃ ግባ። ሁሉ ይቻላል። ከክብር ወደ ክብር እየተለወጥን አንተን እግዚአብሔርን እያንጸባረቅን ለወንጌል ጌታ የምንወጣ ሕዝብ እንድታደርገን እጸልያለሁ። መጨረሻችንን አሳምርልን። በሚሆነው ሁሉ ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም ስጸልይ ስማ። አሜን። ክብር ለጌታ ይሁን። ንጉሱ ነውር የሌለባቸው መልከ መልካሞችን፣ በጥበብ የተሞሉትን፣ የሚያስተውሉትን፣ እውቀት የሞላባቸውን ሰዎችን በዚያ ዘመን በከለዳውያን በባዕድ አገር እግዚአብሔርን ከማያመልኩት ዘር፣ እግዚአብሔር ባልታወቀ መንገድ እግዚአብሔርን ሊያሳውቁ ፈልጎ የሚፈለገው እነማን ናቸው? ከይሁዳ ነገድ ሳይሆን ከእስራኤልና ከነገስታት ከመሳፍንቶች ዘር ታላላቅ የሆኑት፣ በነገስታት ፊት መቆም የሚችሉት፣ በመሳፍንት ቤት መቆም የሚችሉትን እግዚአብሔርን ሳይሆን የከለዳውያንን ትምህርትንና ቋንቋን እንዲማሩ ወደ ባዕድ አገር ተጠርቶ የሚሄዱት እነ ዳንኤልና እነ ሚሳኤል፣ እነ ሚሳቅና አብድናጎ እግዚአብሔርን ሲፈሩ ነበረ። እየፈሩ እያሉ ወደ ከለዳውያን አገር ወደ ባዕድ ምድር ሄዱ። ለ3 ዓመት በንጉሱ ቤት ቀለብ ተመድቦላቸው ውሃ፣ መጠጥ፣ በጣም ልባቸውን የሚያረካ የሚያስደስት ነገር አዘጋጅቶላቸው ለ3 ዓመት የሚበሉት ምግብና የሚጠጡት ውሃ ወይን ጠጅ ተዘጋጅቶላቸው ወደዛ ሄዶ በዚህ አገር ለመኖር ለ3 ዓመት ተመርጦ ሄደዋል። ንጉሱ የሚፈልገው ግን ከይሁዳ ከተጣለ ዘር አይደለም፣ ከመሳፍንቱ ዘር ነው፣ ከእስራኤል ወገን ነው፣ ከነገስታት ቤት ነው የተመረጡት በንጉሱ ፊት። እግዚአብሔር ግን ራሱን ዝናውን ሊያወጣ ፈልጎ ከተጣለበት ከማይፈለግበት ንጉሱ ሊመርጣቸው ካልፈለገበት መንገድ እግዚአብሔር ከይሁዳ ወገን ካልተመረጠ ዘር አናንያንና ሚሳኤልን፣ አብደናጎ፣ ዳንኤልን እነዚህን አራቱ ወገኖችን accountant ተማሪ ሆኖ እንዲማሩ እዛ ጋ ንጉሱ በሂሳቡ እንዳይጎዳ ተብሎ ያ የተመረጡ ሰዎች በመንግስታት ፊት መቆም የሚችሉትን በማስተዋል የተሞሉ ሰዎች ወዳሉበት እነዚህ ሰዎች ሄደዋል። ክብር ለጌታ ይሁን። የሚያስበልጥ የእግዚአብሔር መንፈስ ደግሞ በዳንኤል ውስጥ አለ። ክብር ለስሙ ይሁን። ንጉሱ የሚፈልገው ምንድን ነው? ንጉሱ የሚፈልገው ነውር የሌለባቸውን ይፈልጋል። አንደኛ በዚያ በቤቱ፣ በዚያ ትምህርት ቤት፣ በመሳፍንቱ ፊት፣ በነገስታቱ ፊት፣ በአለቆች ፊት፣ በሹማምንቶች ፊት፣ በታላላቆች ፊት ለመቆም የሚፈልገው እነማንና ነውር የሌለባቸው አንደኛ ይፈልጋል። ሁለተኛ ደግሞ መልከ መልካሞችን ይፈልጋል ንጉሱ የሚፈልገው። ሶስተኛ በጥበብ ሁሉ የሚያስተውሉትን ይፈልጋል ንጉሱ የሚፈልገው። አራተኛ ደግሞ እውቀት የሞላባቸው ብልሃተኞችን ይፈልጋል። አምስተኛ ደግሞ አስተዋይ የሆኑትን፣ የተነገረው ነገር ሁሉ በትክክል መረዳት የሚችሉትን፣ ቶሎ ብሎ መውሰድ መቀበል የሚችሉትን፣ የተቀበሉትን ለሌላ ማስተላለፍ የሚችሉትን፣ እነዚህ የሆኑትን በማስተዋል የተሞሉትን ሰዎች ይፈልጋል። ክብር ለጌታ ይሁን። ጌታ ከራሱ ጋር ያላቸውን ሰዎች አንዳችም አያሳጣቸው። እነዚህ ወገኖች ከእነሱ ጋር ሊማሩ ሲሄዱ ጌታን እዛ በምድራቸው ጥሎ አልወጡም። ጌታቸውን እያመለኩ ያሉ በችግር ጊዜ፣ በመከራ ጊዜ፣ በስቃይ በስደት ጊዜ፣ በመልካም ቀንም እንኳን እያመለኩ ያሉትን አምላካቸውን እግዚአብሔርን ይዞ ወጡ። በምድራቸው ጥሎ አልወጡም። በይሁዳ አገር አምላክ አለ፣ በዚያ በከለዳውያን አገር በባዕድ አገር አምላክ አይፈለግም ብሎ ጥሎ አልወጡም። አምላካቸውን እግዚአብሔርን የተከበረውን የተፈራውን አምላካቸውን ይዞ ወጡ። ስለዚህ እግዚአብሔርም እነሱን አልጣላቸው፣ ይዟቸው ወጣ። ክብር ለስሙ ይሁን። ስድስተኛ በንጉሱ ቤት መቆም የሚችሉትን በንጉሱ ፊት መቆም የሚችሉትን፣ ሰባተኛ ከእስራኤል ልጆችና ከነገስታትና ከመሳፍንት ዘር የሆኑትን ለ3 ዓመት ተቋም በንጉሱ ማሳደጊያ ውስጥ ገብቶ እዛ መማር እንዳለባቸው ተነግሯቸው ሄዱ። እግዚአብሔር ግን በዚያ ሁሉ በከለዳውያን አገር በባዕድ ምድር እግዚአብሔር አምላክ ይዞ የወጡት አምላካቸው እነሱን ደግሞ አከበራቸው። ክብር ለስሙ ይሁን። ዳንኤል 6ኛ ምዕራፍ ላይ፣ ዳንኤል 6ኛ ምዕራፍ ላይ የእግዚአብሔር ቃል ደግሞ እንደዚህ ይላል። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱ እንዳይጎዳ ሶስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዚያን ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበረና ስህተትና በደል አልተገኘበትምና በእርሱ ላይ ሰበብ በደል ያገኙበት ዘንድ አልቻሉም። እነዚህም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዚያን ጊዜም አለቆቹና መሳፍንቱ ወደ ንጉሱ ተሰባስበው እንዲህ አሉት፣ ንጉሱ ዳርዮስ ሆይ፣ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ፣ ሹማምንቶችና መሳፍንቶች፣ አማካሪዎችና አዛዦች፣ ንጉሥ ሆይ፣ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላኩ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣላል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ ሆይ፣ እንደማይለወጥ እንደ ሜዶንና እንደ ፋሪስ ሕግ እንዳይለወጥ ትእዛዙን እጽፍ አጽና፣ ጽሕፈቱንም ጻፍ። ንጉሡም ዳርዮስ ጽሕፈቱንና ትእዛዙን ጻፈ። ዳንኤልም ጽሕፈቱን እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍቶ ነበር። ቀድሞም ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ወደ ንጉሡ ቀርቦ ስለ ንጉሡ ትእዛዝ፣ ንጉሥ ሆይ፣ ካንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍህምን? አሉት። ንጉሡም መልሶ ነገሩ እንደማይለወጠው እንደ ሜዶንና እንደ ፋሪስ ሕግ እውነት ነው አላቸው። የዚያን ጊዜም በንጉሡ ፊት መልሰው፣ ንጉሥ ሆይ፣ ከይሁዳ ምርኮኞች የሆነው ዳንኤል በየዕለቱ ሶስት ጊዜ ልመናውን ይለምናል እንጂ አንተና የጻፈውን ትእዛዝ አይቀበልም አሉት። ንጉሡም ይህን ቃል በሰማ ጊዜ በጣም አዘነ። ያድነውም ዘንድ ልቡን ወደ ዳንኤል አደረገ። ሊያድነውም ፀሐይ እስኪገባ ድረስ ደከመ። የዚያን ጊዜም እነዚያ ሰዎች ወደ ንጉሡ ተሰብስበው ንጉሡን፣ ንጉሥ ሆይ፣ ንጉሥ ያጸናው ትእዛዝ ወይም ስርዓት ይለወጥ ዘንድ እንዳይገባ የሜዶንና የፋሪስ ሕግ እንደሆነ እወቅ አሉት። የዚያን ጊዜ ንጉሡ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡም ተናገረ፣ ዳንኤልንም ሁልጊዜ የምታመልከው አምላክህ እርሱ ያድንህ አለው። ድንጋይም አምጥቶ በጉድጓድ አፍ ላይ ገጠሙበት። ንጉሡም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው። ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ። መብልም አላመጡለትም፣ እንቅልፍም ከእርሱ ራቀ። በነጋውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረው፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም ንጉሥ ሆይ፣ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና ባንተም ፊት ደግሞ ንጉሥ ሆይ አልበደለውምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዚያን ጊዜም ንጉሡ እጅግ ደስ አለው። ዳንኤልም ከጉድጓድ ያወጡ ዘንድ አዘዘ። ዳንኤልም ከጉድጓዱ ወጣ፣ በአምላኩ ታምኖ ነበረና አንዳች ጉዳት አልተገኘበትም። ንጉሡም አዘዘ፣ ዳንኤልም የከሰሱ እነዚያን ሰዎች አምጧቸው፣ እነርሱንና ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱም መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንቶቻቸውንም ሁሉ ሰባበሩ። የዚያን ጊዜ ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ፣ እንዲህም አለ፦ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱም ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው። ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድርም ታምራትንና ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኗልና። ይህም ዳንኤል በዳርዮስ መንግስትና በፋሪሳዊው በቂሮስ መንግስት ኑሮ ተቃናለት። ክብር ለጌታ ይሁን። ይህ ዳንኤል እግዚአብሔርን አስከብሮ ስለወጣ እግዚአብሔር ደግሞ አከበረው። እግዚአብሔር አምላካችን እንደዚህ አይነት ያሉትን ሰዎችን፣ የሙጥኝ ያሉትን፣ ለቅድስና የቆሙትን፣ ለአምላክ ክብር የቆሙትን፣ ብዙ ሰዎች በዚች ምድር ያሉ ሰዎች እግዚአብሔርን በሚታወቅ አገር ይዞ ሲያመልኩ የነበሩ ከአገር ወደ አገር ወደ ሌላ አገር ሲሄዱ፣ ወደማይታወቅ አገር ሲሄዱ ማን ያየኛል ብሎ የሚያስቡ፣ በስንፍና አምላክን በውስጣቸው የሚያስቀምጡ ሰዎች አሉ። አምላካችን ሰዎች በሚያውቁት ቦታ የምናመልከው አምላካችን ሰዎች በማያውቁ ቦታ ደግሞ ለማምለክ ይገባናል። እንድናመልከው እግዚአብሔር ደግሞ ይፈልጋል። እሱ ቅዱስ አምላክ ስለሆነ እናንተ እኔ ቅዱስ ነኝና በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ በማቴዎስ 5:48 ላይ እግዚአብሔር በቃሉ እንዳለ ቅዱሱ አምላኩን ይዞ ወጣ። በዚህ በይሁዳ አገር ሌሎችም ከሱ ጋር ሲያመልኩ ነበሩ። ሌሎቹም እያመለኩ ባሉበት በታወቀ አገር፣ አምላክ በታወቀ አገር ሲያመልክ ነበር። አምላክ ባልታወቀ አገር ደግሞ ሲሄድ አምላኩን ትቶ ሳይሆን ይዞ ወጣ። ይዞ የወጣው አምላክ ደግሞ 120 መሳፍንቶች መካከል እግዚአብሔር አምላክ ሂሳብ ሹም ሆኖ እንዲሰራ እግዚአብሔር አምላክ ዳንኤልንና ከሱ ጋር የነበሩትን ጓደኞቹን እንዲረዳ ስለፈለገ፣ ስሙን ሊያስጠራ ስለፈለገ እዛ አገር ደግሞ ማስታወቂያ ሆነ። ክብር ለጌታ ይሁን። እግዚአብሔር አምላክ በዚያ በዳንኤልና በሚሳኤል በአብደናጎ መካከል የተፈጠረውን፣ ህዝቡ በእነሱ ላይ የፈጠሩትን፣ እዛ የነበሩ ሰዎች ጠጪዎች ናቸው፣ የሚሰክሩ ናቸው፣ ለኃጢአት ወደኋላ የማይሉ ናቸው፣ የእግዚአብሔርን ክብር የሚክዱ ናቸው፣ የሚያጎድፉ ናቸው፣ መልካም መንፈስ የሌለባቸው ናቸው። ግን በዳንኤል ሕይወት ላይ የእግዚአብሔር መልካም መንፈስ ነበረው። ክብር ለጌታ ይሁን። ዳንኤል ምዕራፍ 6 ከቁጥር 3 ላይ ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ክብር ለጌታ ይሁን። ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። ይሁን ግን እነሱ ሰበብ ይፈልጉ ነበረ። እነሱ መልካም መንፈስ ሳይሆን መጥፎ መንፈስን በእነሱ ሕይወት ላይ ሊዘሩ ፈለጉ። ይሁን ግን ያለ ነውር የሚሄድ እርሱ ተማምኖ ይሄዳል ተብሎ በምሳሌ 10:8 እስከ 9 ላይ ያለው ያለ ነውር የሚሄድ ተማምኖ ይኖራል፣ ተማምኖ ይሄዳል ይላል የእግዚአብሔር ቃል። ክብር ለስሙ ይሁን። እግዚአብሔርን በዚያ በሄደበት አገር እግዚአብሔርን እንዲያመልክ እንዲያመሰግን እንደነበረ፣ ድሮ እንደነበረ እንደሚጸልይ እንደ ልማዱ በንጉሱ ቀለበት የሱ አዋጅ ሲታወጅ፣ የሞት አዋጅ በአንበሳ ጉድጓድ ውስጥ መጣሉ ሲታወጅ እንደ ልማዱ ወደ እልፍኝ ገባ ይላል።
መከራ ሳይመጣ በፊት እንደሚያመልክ፣ መከራ ሳይመጣ በፊት እንደሚጸልይ ወደ አምላኩ ቤት ወደ እልፍኙ ገባ አለ። ክብር ለጌታ ይሁን። በዚያ ስፍራ እግዚአብሔርን ሲያመልክ ተንበርክኮ በጉልበቱ በዕለት ሶስት ጊዜ ተንበርክኮ እየጸለየ እያለ ሰበብ ፈልጎ ማን ማን ይለምናል? እስከ 30 ቀን ድረስ ንጉስም ሆነ ማንም ቢሆን ሕዝብ ቢሆን ማንም ልመና እንዳያቀርብ፣ ከንጉሱ ሌላ ማንም እንዳይመለክ ተብሎ በተነገረ ያ በሜዶንና በፋሪስ እንደማይለወጥ ሕግ ታትሞ በንጉሱ ቀለበት ታትሞ ያለውን ሕግ ሽሮ ዳንኤል አምላኬን ከይሁዳ አገር ሲወጣ ይዤ የወጣሁትን አምላኬን ዛሬም አመልካለሁ። ያኔ በነበርኩ ጊዜ በጉልበቴ ሶስት ጊዜ ተንበርክኬ እጸልይ ነበረ፣ አሁንም እጸልያለሁ ብሎ የኢየሩሳሌምን መስኮቶችን ከፍቶ ገብቶ ተንበርክኮ ሲጸልይ ነበረ። ክብር ለስሙ ይሁን። ያኔ የነበረው አምላክ ዛሬም እንደነበረ ነው ብሎ፣ ነገም ይኖራል ብሎ፣ ለዘላለም እሱ ይኖራል፣ መንግስቱ የማይፈርስ ነው ብሎ በጌታ ፊት ተንበርክኮ ሲጸልይ መጥተው አገኙ። ዳንኤል መጥፎ ስራ ሲሰራ አልተገኘም። ዳንኤል ሲሰርቅ አልያዙትም። ዳንኤል ሲያመነዝር አልያዙትም። ዳንኤል ሌላ ጣዖትን ሲያመልክ አልያዙትም። ዳንኤል ከሌላ አምላክ ጋር መንገድ ፈጥሮ፣ ግንኙነት ፈጥሮ ለሌላ አምላክ መሰዊያ ሲያቀርብ አላገኙበትም። ሰበብ ይፈልጋሉ፣ ግን ሰበቡ ምን ሆነ? በአምላኩ ፊት እንደነበረ ድሮ ከይሁዳ አገር ሲወጣ ይዞ የወጣውን አምላክ፣ ያኔ ሲያመልክ የነበረውን አምላክ እያመለከ እያለ ተያዘ። በሌብነት ከሚያዝ ጌታን ሲጸልይ ሰው ተንበርክኮ ለአምላክ ክብር እየሰጠ እየዘመረ የጌታን ምስክርነት እያቀረበ ማንም ባይኖር ሰው ያየኛል ብሎ አይደለም ዳንኤል ሲያመልክ የነበረው። ያንም የሚያየኝ አምላክ አሁንም ያየኛል ብሎ ነው። እዛ ጋር አሁንም በሄደበት ማንም አያውቀውም። እዛ ጌታን እንደሚያመልክ ከለዳውያን አገር የነበሩ ሰዎች አያውቁም። ግን እዛ እንደማመልክ እዚህ አመልካለሁ ብሎ የመረጠው የእግዚአብሔር መልካም መንፈስ በውስጡ ስለነበረ ነው። አምላኩን ይዞ ስለወጣ ነው። ያ በውስጡ በደሙ በስጋው በአጥንቱ አንድ ላይ ተዋህዶ የነበረው የእግዚአብሔር መንፈስ ከዳንኤል ጋር ስላለ ክፋትን ሳይሆን፣ አመፀኝነት ሳይሆን፣ እርኩሰትን ሳይሆን የእግዚአብሔርን ክብር መንፈስ ይዞ መንፈሱን ለመቀበል ገብቶ ተንበርክኮ ሲጸልይ አሁንም አገኙና ወሰዱ ወሬውን ወደ ንጉሱ ጋር ወሰዱ። እስከ 30 ቀን ድረስ አልተባለም እንዴ አሉ። ታዲያ ይህ ከይሁዳ ወገን የመጣው ዳንኤል የሚባለው ሰው አምላኩን ሲለምን አገኘነዋል። እጅግ ይወደው ስለነበረ አዘዘ። በንጉሱ ፊት ደግሞ ቤት ከአንደበቱ የወጣው የታተመው ሕግ እንደማይለወጥ ሆኖ በአንበሳ ጉድጓድ ውስጥ መጣሉን ተረድቶ እጅግ ዳንኤልን ለማዳን ብሎ ከጠዋት እስከ ማታ ድረስ ታገለ፣ ግን አልቻለም። ንጉሱ ሁለት ቃላት መናገር አይችልም ነበር። ይሁን ግን በዚያ ሁሉ የማይጥለው አምላክ እግዚአብሔር፣ ከዳንኤል ጋር የወጣው አምላክ በመሳፍንቶችና በአለቆች መካከል የሚያስበልጥ የእግዚአብሔር መንፈስ በሱ ላይ ስለነበረ በአንበሳው ጉድጓድ ውስጥ እንኳን እግዚአብሔር በላተኛውን ወገን አድርጎ አሳድሮታል። ክብር ለስሙ ይሁን። ዳንኤል በዛ አገር ላይ ምን ሆነ? አንድ አምስት ስድስት ነጥቦችን እናገራለሁ። ዳንኤል በዚያ እግዚአብሔር ባልታወቀ አገር እግዚአብሔርን ማሳወቅ ጀመረ። ዳንኤል በመሰረቱ በእግዚአብሔር ተደግፎ የወጣ ሰው ነው። ሁኔታዎችን አልፈራም፣ ነገሮቹን አልፈራም። ሁኔታዎችና ነገሮች ከእግዚአብሔር እጅ በታች መሆኑን ተረዳ። የሚያስመልጥ አምላክ እንዳለ ተረዳ። በእሳት ውስጥ መንገድ ያለው አምላክ ይዞ ወጣ። በውሃ ውስጥ መንገድ ያለው አምላክ ይዞ ወጣ። በአውሎ ነፋስና በወጀብ ውስጥ ያንን ሁሉ መገሰጽ የሚችል፣ ጸጥ ማድረግ የሚችለውን ጌታን ይዞ ስለወጣ ነገሮቹን አልፈራም፣ ሁኔታዎችን አልፈራም። ድሮ እንደሚያመልክ ማምለክ ቀጠለ። ሁኔታዎች አምልኮን አላስቀረው። ክብር ለጌታ ይሁን። ዳንኤል እግዚአብሔርን ማሳወቅ ጀመረ። አንደኛ እግዚአብሔርን ባላወቁት ዘንድ ማስታወቂያ ሆነ። ዳንኤል ባላወቁት ሀገር እግዚአብሔር ፈጣሪ መሆኑን፣ የሚያኖር፣ የሚያበላ፣ የሚያጠጣ፣ እውቀት፣ ማስተዋል፣ ጥበብ የሚሰጥ ጌታ እሱ እንደሆነ ሰዎች ያላወቁትን መንገድ ዳንኤል አምልኮን ቀጠለ። እግዚአብሔርን አስከበረ። ከጅምር በእግዚአብሔር ተደግፎ ስለወጣ ዘለቀ። የዳንኤል ነገር፣ የዳንኤል ጉልበት፣ የዳንኤል አቅም ሳይሆን የአምላኩ አቅም፣ የአምላኩ ጉልበት፣ ከዳንኤል ጋር የወጣው አምላክ የሚጥል አምላክ ስላይደለ እግዚአብሔርን ለአንበሶች ሳይፈራ፣ ለ120 መሳፍንቶች ሳይፈራ፣ እዛ ለነበሩ ሰዎች ለነገስታት ሳይፈራ፣ ለማናቸውም ሳይፈራ አምላኩን ማምለክ ቀጠለ። ክብር ለጌታ ይሁን። በእግዚአብሔር ላይ የተደገፈ ይዘልቃል። ተደግፎ ስለወጣ ነው መዝለቅ የጀመረው። ክብር ለጌታ ይሁን። ዳንኤል አምላኩን ስለሚፈራ ከአለቆችና ከመሳፍንት የሚያስበልጥ መንፈስ በውስጡ ነበረ። ክብር ለጌታ ይሁን። እግዚአብሔርን ከእውነት ልብ ለሚያመልኩት የሚያስበልጥ መንፈስ ጌታ ይሰጣቸዋል። እግዚአብሔር ሞገስ ይሆንላቸዋል። እግዚአብሔር ጥበብ ይሆንላቸዋል። ማስተዋል ይሆንላቸዋል። የማያውቁትን ቋንቋ ማሳወቅ ይጀምራል። ያልረገጡት ሀገር ማስረገጥ ይጀምራል። መውረስ አንችልም ያላቸው ነገሮችን ሁሉ ማስወረስ ይችላል። ያንን አምላክ ይዞ ወጣ። ባላወቁት ዘንድ ማስታወቂያ ሆነ። ሁለተኛ በትልቅ ፊደል እንደተጻፈ ታፔላ በሩቅ ላሉ ተነበበ። ዳንኤል፣ ክብር ለጌታ ይሁን። በትልቅ ፊደል እንደተጻፈ ታፔላ በሩቅ ላሉት ተነበበ። ዳንኤል 120 አገር የነበሩትን ሰዎች ሁሉ እንዲያውቁ ተደረገ። ንጉሱ ራሱ የእሱ አምላክ አምላክ ነው አምልኩት ማለት ጀመረ። ኢየሱስ ጌታ ነው። ሶስተኛ በጌታ በመታመን ሞገስ አገኘ። በጌታ የሚታመኑት ሞገስ ያገኛሉ፣ ጥበብ ይለብሳሉ፣ እውቀት ይሆንላቸዋል። የጌታ ክብር ከነሱ ጋር ይሆናል። ከዚያ እግዚአብሔርን እያከበረ ከነሱ ጋር የነበሩትም እግዚአብሔርን እያስከበሩ ወደፊት ሲሄዱ አምላካቸው እግዚአብሔር ከነሱ ጋር መኖራቸው ለሌላ ሰዎችም ላላወቁት እየታወቀ እየተገለጠ መጣ። ክብር ለጌታ ይሁን። በሁኔታዎች መካከል እግዚአብሔርን አስከብሮ ማለፍን ለመደ። ሁኔታዎች እንደነበሩ እንዳሉ፣ እሳት እንደነበረ፣ አንበሳም የሚበላ በላተኛ እንደነበረ እያለ ሁኔታዎችን ሳይፈራ ወደ አምላኩ መገስገስ ጀመረ። አሁን በዘመኑ ያለን ወጣቶቻችን በየዩኒቨርሲቲው ርቆ የሚሄዱት ወገኖቻችን፣ የወገኖቻችን ልጆች በሚሄዱበት ቦታ ሁሉ እግዚአብሔርን አምላካቸውን እዚህ ሲያመልኩ እንደነበሩ በኳይር የሚያመልኩት ደግሞ በግል የሚዘምሩት እየሰበኩ ያሉ የኳይር መሪ ሆኖ እየመሩ ያሉ ሰዎች ልጆች ሁሉ አደራ እላችኋለሁ፣ እግዚአብሔርን አትጣሉ። ዳንኤል እግዚአብሔርን አልጣለውም። በይሁዳ አገር የሚያመልከውን አምላኩን ይዞ ወጣ። በከለዳውያን አገር ደግሞ እግዚአብሔርን አሳወቀ። ዛሬ በዘመናችን የነበራችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ የእግዚአብሔር አገልጋዮች ሰው አያይም አትበሉ። እግዚአብሔር ያያችኋል። በሄዳችሁበት ጎዳና ሁሉ ጌታ ያያችኋል። የምትበሉትን ምግብ፣ የምትጠጡትን ውሃ ለእግዚአብሔር ክብር ብላችሁ ቀድሳችሁ ብሉ፣ ቀድሳችሁ ጠጡት፣ ቀድሳችሁ ልብሳችሁን ልበሱ። እግዚአብሔር አምላክ በምትሄዱበት መንገድ መኝታችሁም የተቀደሰ እንዲሆን፣ ኑሯችሁ የተቀደሰ እንዲሆን፣ የተቃና ሕይወት እንደ ዳንኤል እንድትኖሩ እግዚአብሔር ስለሚፈልግ አምላካችሁን ከዚህ አገር ስትወጡ ይዛችሁ ሂዱ እላችኋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። መልእክቴን ሳጠቃልል እግዚአብሔር አምላክን ይዞ የወጣ ማንም ቢሆን የማያፍር ነው፣ የማያሳፍር አምላክ ነው። ስለዚህ እግዚአብሔርን ይዛችሁ ውጡ። በእግዚአብሔር ላይ የተደገፈ ይዘልቃል፣ ያለ ነውር ደግሞ ይሄዳል። ተማምኖ ነው የሚኖረው። በእግዚአብሔር የተደገፈ ደግሞ አያፍርም። መልካም መንፈስ ያድርበታል።
ሰበብ ቢፈለግ እንኳን ከሚያመልከው ከጌታ ፍቅርና ከጌታ መዝሙር፣ ከጌታ ምስክርነት፣ ከሚያመልክበት ቦታ ተንበርክኮ ከመጸለይ ውጪ ሌላ ሰበብ ለዳንኤል አልተገኘበትም። በእኛ ሕይወት ዛሬ በሄድንበት፣ እኔ ሩቅ መንገድ ተጉዤ ነው ወደዚህ የመጣው። ከወላይታ ወደ ወልቂጤ እግዚአብሔር ስጠራኝ ነው የመጣው። እግዚአብሔር በዚህ ቦታ ታገለግይኛለሽ ብሎ ጠርቶኝ ነው ያመጣው። እኔ በዚህ ስፍራ አሁን ማንም አያውቀኝም ብዬ ለሌላ አማልክት ወይ ለሌላ ነገር ወይ ለሌላ እርኩሰት ወይ ለሌላ ስርቆት ውስጥ ቢገባ አምላኬ ከኔ ጋር አለ። ስለዚህ አምላኬን በሄድኩበት መንገድ ሁሉ ማስከበር የሚችልበትን ሁሌ አቅም ጉልበት የሚሆን ኃጢአትን ጸጸት የሚያደርግ የእግዚአብሔር መንፈስ በውስጣችን የሚያስቀምጠውን የእግዚአብሔር መንፈስ መልካሙን መርጦ የሚሄዱበትን የሚያስተምር ጸሎት ነው። ጸሎት ለተዘጋው በር መክፈቻ ቁልፍ ነው። ጸሎት ለጨለመብን ነገር ብርሃን ነው። ጸሎት ለመንገዳችን እግዚአብሔር በዚህ መንገድ ሂድ ብሎ የሚያሳየን የእግዚአብሔር መንገድ፣ የእግዚአብሔር ሕይወት ወዳለበት ቁልፍ ነገር የምንጨብጥበት፣ የተዘጋው ነገር፣ የተቆለፈው ነገር ከፍተን የምንገባበት ነው። ስለዚህ እግዚአብሔር አምላክ ያለ ነውር የሚፈለጉትን፣ ያለ ነቀፋ በእግዚአብሔር ፊት የሚታዩትን እግዚአብሔር ይፈልጋልና መጨረሻችንን እግዚአብሔር አምላክ በሄደንበት መንገድና ስፍራ በሕይወት ዘመናችን እግዚአብሔር በሕይወታችን ይክበርልን። የዳንኤል አምላክ ከኛ ጋር ይሆን። እግዚአብሔር ይባርካችሁ። እግዚአብሔር በሰማይ በመላእክት ታጅቦ ጌታ ኢየሱስ ክርስቶስ ሲመለስ በመርከቡ ውስጥ የምንገኝ ሕዝብ ያድርግልን። እግዚአብሔር አምላክ ሲመለስ ደግሞ እኛም ደግሞ ነጭ ልብሶቻችን ለብሰን በሰማይ ቤት ከጌታ ጋር የዚህ ዓለም መከራ፣ ስቃይን፣ እድፈትን፣ ማንኛው ነገር እርኩሰቶችን ጥለን ልብሳችን ንጹሕ አድርገን ከሰማይ ዜጎች ጋር የምንቀላቀል ሰዎች ሆነን እንድንገናኝ እግዚአብሔር መጨረሻችንን ያሳምርልን። ሰማይ ቤታችን ይሁን። እግዚአብሔር ይባርካችሁ። ስለ ቃሉ ጌታን በአጭር አመሰግናለሁ። ቅዱስና የተፈራ አምላካችን እግዚአብሔር ሆይ፣ በዚህን ሰዓት ስምህን እጠራለሁ። ስለረዳኝ ስላገዝከኝ በጌታ በኢየሱስ ስም ክብር ለስምህ ይሁን። እግዚአብሔር ሆይ፣ የኔና የወገኖቼ አምላክ፣ በነቢያት ዘመን የሰራ፣ በሐዋርያት ዘመን ያልተቋረጥክ ጌታ፣ ዛሬ በወገኖቼ ሕይወት እየሰራ፣ በእኔም እየሰራ፣ እግዚአብሔር ሆይ፣ እስከ ዛሬ ስለረዳን፣ በጎናችን ስለቆምክልን፣ ስለታደግከን፣ በመከራችን ሁሉ ስላልተለየህን በጌታ በኢየሱስ ክርስቶስ ስም የከበረ ምስጋና ለስምህ ይሁን። ከዚህ አገር ደግሞ ለትምህርት ብሎ የወጡትን ወገኖቻችን በኢየሱስ ክርስቶስ ስም ሴትና ወንድ ወጣቶች ወጥተው ሄደዋልና በጌታ በኢየሱስ ክርስቶስ ስም የከበረ መንፈስ እንዲያገኛቸው፣ በጥበብ በማስተዋል እንድትጎበኛቸው፣ አንተን እንዲፈሩ፣ የዳንኤልን አምላክ ይዞ እንዲወጡ እንዲገቡ፣ በሁኔታዎች ሁሉ የሚያስበልጥ ክብር የሆነው ጌታ አንተን እግዚአብሔርን እያስከበሩ ወደፊት መጓዝ የሚችሉበትን በጥበብ በእውቀት በማስተዋል እነዚያን አራት ጓደኞችን እግዚአብሔር ወገኖቻችን የረዳ አምላክ፣ ዛሬ ከዚህ አገርም ሆነ ከሌላ አገር ከተለያዩ ከዓለማት ዙሪያ የወጡትን ወገኖችን አንተን ይዞ የወጡት አንተን ይዞ እንዲመለሱ፣ በጌታ በኢየሱስ ስም በሄዱበት መንገድ አንተን ጥሎ እንዳይመለሱ፣ በጀርባቸው አንተ እንድትሆን፣ በትከሻቸው አንተ እንድትቀመጥ፣ በአእምሯቸው ክር ላይ አንተ እንድትሰራ፣ በእጆቻቸው እንድትከብር፣ በእግሮቻቸው እንድትከብር፣ በአንደበታቸው እንድትከብር፣ በአመለካከታቸው በዓይናቸው እንድትከብር፣ በሚሰሙት ነገር እንድትከብር፣ እግዚአብሔር በአጥንቶቻቸው ውስጥ አንተ እንድትመለክ በኢየሱስ ስም እጸልያለሁ። እኛን ሁላችንም እግዚአብሔር ሆይ እዚህ በነበርን ጊዜ ሁሉ ስለረዳን ከእሁድ ጀምሮ እስከ ዛሬ ሮብ ቀን ድረስ በኢየሱስ ስም ያንተ መንፈስ በምናገለግለው በዝማሬ ሆነ እግዚአብሔር በስብከት ሆነ በተለያዩ ፕሮግራም ውስጥ ያንተ ጣልቃ ገብነት በኢየሱስ ስም ስላገዘን በኢየሱስ ስም ክብር ላንተ ይሆን። አሁን ደግሞ ወደምንሄድበት መንገድ ሁሉ ወደ ኮንፈረንሱ ቦታ ደግሞ አንተ እንድትቀድም በኢየሱስ ስም እጸልያለሁ። ማንኛው የአጋንንት ኃይል በኢየሱስ ክርስቶስ ስም የተመታ ይሁን።
ይሁን። የታመሙት እንዲፈወሱ፣ ሽቦች እንዲተረተሩ፣ እግዚአብሔር ሆይ ዕውሮች እንዲያዩ፣ ደንቆሮች እንዲሰሙ፣ እግዚአብሔር ሆይ ያንተ ቅዱስ መንፈስ ከእኛ ፊት እንዲንጸባረቅ፣ እግዚአብሔር ሆይ የታሰሩት እንዲፈቱ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ብለሃልና፣ ለታሰሩት ደግሞ መፈታትን፣ የተጠቁትን ነፃ አወጣ ዘንድ፣ የጌታን ዓመት እሰብክ ዘንድ ቀብቶኛል ብለሃልና፣ በጌታ በኢየሱስ ክርስቶስ ያንተ ቅዱስ መንፈስ ከእኛ ጋር እንዲሆንና ያ መንፈስ ያንተ ጌታው መንፈስ በእኛ ላይ እንዲሰራ፣ እግዚአብሔር ሆይ በኢየሱስ መካኖች እንዲወልዱ፣ ያጡትን እንዲያገኙ፣ አንተን ያላገኙት እንዲያገኙ፣ አንተን ያላመለኩት እንዲያመልኩ፣ አንተን ያላወቁት እንዲያውቁ፣ በኢየሱስ ክርስቶስም እውነትና መንገድ ሕይወት እኔ ነኝ ብለሃልና ወደ እውነትና ወደ መንገድ ወደ ሕይወት መንገድ በኢየሱስ ስም እንዲዛወሩ በኢየሱስ ስም እጸልያለሁ። ከእኛ ጋር ስለነበርክ ክብር ላንተ ይሁን። መጨረሻችንን አሳምርልን። ስለረዳን ሁሉ ክብር ላንተ ይሁን። ሁሉ ይቻል ያል እያልኩ አንተ በምትወደው እኛ በምናከብረው በሕያው ክርስቶስ ስም ስንጸልይ ስማ። አሜን።
አንዱ የሌላውን ሸክም እያነሳ፣ የወንድሙን በደል ከልቡ እየረሳ፣ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት መታሰር አለብን። በፍቅር ሰንሰለት እንኑር ተሳስረን። የጎደለው ሳይኖር አንዳችም ሳያጣ፣ ከገናናው ክብሩ ተዋርዶ ከመጣ፣ አገልጋይ ከጌታው ከቶ አይበልጥምና፣ ኢየሱስን እንምሰል እንዋደድና። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። አንዱ የሌላውን ሸክም እያነሳ፣ የወንድሙን በደል ከልቡ እየረሳ፣ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት እንኑር ተሳስረን። በፍቅር ሰንሰለት መታሰር አለብን። ደቀ መዛሙርቱን ታጥቆ ሲያገለግል እግር እስከ ማጠብ በደስታ ዝቅ ሲል የፍቅርን ትርጉም ጌታ አሳይቶናል። ያንን ትሕትና ልንለብስ ይገባናል። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። አንዱ የሌላውን ሸክም እያነሳ፣ የወንድሙን በደል ከልቡ እየረሳ፣ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት መታሰር አለብን። በፍቅር ሰንሰለት መታሰር አለብን።
ይቅርታና ምሕረት ይሁን ልማዳችን፣ የቂም የጥላቻ ተጥሏል ዕዳችን። እግዚአብሔር ፍቅር ነው ብለን መስክረናል። እንድንፈቃቀር ፍቅሩ ግድ ይለናል። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። አንዱ የሌላውን ሸክም እያነሳ፣ የወንድሙን በደል ከልቡ እየረሳ፣ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት እንኑር ተሳስረን፣ በፍቅር ሰንሰለት እንኑር ተሳስረን። ባይገባ ነው እንጂ የሕይወት ምስጢሩ፣ መዋደድ ብቻ ነው የሰማይ ቤት በሩ። በሰዎች ሁሉ ፊት ብርሃናችን ይብራ፣ ወገኖች አንሰስት፣ ፍቅርን እንጋራ። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። አንዱ የሌላውን ሸክም እያነሳ፣ የወንድሙን በደል ከልቡ እየረሳ፣ ከመዋደድ በቀር ዕዳ እንዳይኖርብን በፍቅር ሰንሰለት መታሰር አለብን። በፍቅር ሰንሰለት መታሰር አለብን። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን። ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይራበን፣ ፍቅር ይጥማን።
ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ፣ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ፣ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ከመቶ በግ አንዱ ሲጠፋ፣ ሲቅበዘበዝም በበረሃ፣ ሌሎቹን ትቶ ሄዶ ፈለገው፣ ያገኘውም ለት አቅፎ መለሰው። ሌሎቹን ትቶ ሄዶ ጠፍቼ የከበረውን ረስቼ ፈለከኝ ኢየሱስ አዳንከኝ፣ በጫንቃህም ላይ ተሸከምከኝ። በኃጢአቴ ካንተ ጠፍቼ የከበረውን ረስቼ ፈለከኝ ኢየሱስ አዳንከኝ፣ በጫንቃህም ላይ ተሸከምከኝ። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ።
ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ድርሻዬን ስጠኝ መሄድ አማረኝ፣ የዓለም ነገር ቢማርከኝ ብሎ ኮብልሎ ጥቂት እንደቆየ ሐሳቡ ከንቱ እንደሆነ አየ። በዓለም ተውጦ ጥቂት እንደቆየ ምኞቱ ከንቱ እንደነበር አየ። ድርሻዬን ስጠኝ መሄድ አማረኝ፣ የዓለም ነገር ቢማርከኝ ብሎ ኮብልሎ ጥቂት እንደቆየ ሐሳቡ ከንቱ እንደሆነ አየ። በዓለም ተውጦ ጥቂት እንደቆየ ምኞቱ ከንቱ እንደሆነ አየ። ተነስቶም ወደ አባቱ ሄደ፣ መሐሪነቱን እያሰበ። አባቱም አይቶት ራራለት፣ ልጁ መሆኑን ደግሞ አወጀለት። ተነስቶም ወደ አባቱ ሄደ፣ መሐሪነቱን እያሰበ። አባቱም አይቶት ራራለት፣ ልጁ መሆኑን ደግሞ አወጀለት። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ፣ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ፣ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ፣ ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ፈለከኝ ቅዱስ ካህኔ፣ አንተ አይደለክም እንደኔ። ኢየሱስ እረኛዬ፣ ብጠፋ ካንተ ኮብልዬ፣ ፈለከኝ።